እህቶቻችን አንዳንድ ጊዜ በእንደዚህ አይነት መልኩ በአደባባይ አውጥቶ ሲያዋርዱን ትንሽ የሚከብድና የሚያም ነገር ነው። በተለይ ደግሞ የራስ ሰው ሲሆን ማለት ነው። የቡታጅራ ልጅ ናት። የተሰራው ነገር ውሸት ነው። ስለ ሩታ የማታውቁት በጣም ብዙ ነገር አለ። የት ወስዳታለሁ ያለችው እዚህ ነው፣ ከእናት ከአባቶቿ ጋር ነው ያለችው። ስለዚህ እውነቱን እንካችሁ እያለች በጣም በርካታ ነገሮች ተናግራለች። ሰላም ጤና ይስጥልኝ ውድና እየተከበራችሁ የአስኒያትሮስ ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ከሰሞኑ እየሰማናቸው ያሉት አዳዲስ በጣም ነገሮች በጣም በጉጉት የምንወዳቸው የምናከብራቸው ሩታና አብርሽ ጥሩ ደረጃ ላይ ነው ያሉት። ነገር ግን አሁን ላይ ከቅርብ ጊዜ ወዲህ ደግሞ ማለት ትንሽ የሚከብድ ነገር ነው እየሰማን ያለ ነው። እኛ የቡታጅራ ልጅም ሆነች የምንም ትሁን በቃ ራሳቸው ያመጡት ስራ ነው። ራሳቸው ለምን እንደፈለጉት ለምን እንደዛ እንደሰሩ ራሳቸው ያውቁታል። ስለዚህ እኛ አሁን ምን አገባን ነው እኔ ያልገባኝ ነገር። እህትየው ጥያቄ የፈጠረብኝ ነገር ለእህትሽ ካዘንሽ በዚህ መልኩ ነው ወይ? እህትሽን የምትወጃት የምታከብሪያት ከሆነ እንደዚህ እየሰራች ያለችው የራሷ እንደዚህ ያለችበት ምክንያት ተስማምታ ከእሱ ጋር የሰሩት ያለ ነገር ነው። እና ለምን እንደዚህ ልትይ ፈለግሽ? እውነት ለመናገር የምትወጃት ከሆነ እሷን ማዋረድ ነው በአደባባይ ማለት ነው። የእህትን የወንድምን የጓደኛን ገበና መደበቅ እኮ ካልቻልን ምኑን ሰው ሆንን? እና እንደዚህ አይነት ነገር በጣም ከባድ ነው ለኔ። በጣም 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 ነው የሚከብደው እውነት ለመናገር ማለት ነው። እና ብዙዎቻችሁ ከእሷ ጎን ናችሁ፣ ብዙዎቻችሁ ከሌላ ጎን ናችሁ። አንደኛዋ strike ተላከብኝ ብላ እውነቱን ስለነገርኩህ ነው ወይ እንደዚህ የምትለው በጣም ብዙ ልጆች እያለቀሱብህ ነው ምናምን እያለች ስትናገር ነበር። እኛ አላለቀስንም። እኛ ከጎናቸው ነን። የምናውቀውን አውቀን የማናውቀውን ደግሞ አናውቅም። የራሱ ጉዳይ በቃ። እኛ በምናያቸው ነገር ደስተኞች ሆነን እየሰራን ነው። እንስራ በቃ። እና ለምንድነው እንደዛ አይነት ነገር የሚባለው? እህትየዋስ እኔ ያልገባኝ ነገር አንድ ቀን ይገባታል። እሷ ለእሷ በማዘን ነው እንደዚህ ያልኩትኝ። እና የሚሰራው ነገር እኔ ከዚህ ከአዲስ አበባ እንደመጣሁ አድርጌ እዛም የሰራኋት አንድ ቪዲዮ ነበረ። ለስራቸው ልተባበራቸው ብዬ ነው። አንድ ቀን እውነቱ መውጣቱ አይቀርም ብዬ ነው። ይሄ ራስሽ ራሱ ተዋረድሽ ማለት ነው። እንደዛ ብለሽ ከሰራሽ ለምን ሰራሽ? ለእውነት የምትቆሚ ከሆነ ያንን ነገር ለማድረግ ለምን ፈለግሽ? አንቺም በዛ ጋር ለመታየት ፈልገሽ ነው፣ የራስሽ ምክንያት ስላለሽ ነው እንጂ እውነት የማትፈልጊ ከሆነና ንጹህ ሰው ከሆንሽ ኖሮ ከውሸት ጋር አትተባበሪም ነበር ማለት ነው እኮ። እንደዚህ አይነት ነገር በጣም ነው የሚያስጠላው። በተለይ በእናት ልጅ ላይ እንደዚህ ደስተኛ ሆና እየሰራች ዓለም የተደመመባት በጣም ብዙ ሰው የወደዳት ብዙ ሰው አድናቆት የሰጣት ልጅ ናት። ስለዚህ አንቺ ደግሞ እዚህ ጋር መጥተሽ እንደዚህ ስትይ እኔ እህቷን ስለምወዳት ነው ስለማከብራት ነው ብለሽ ያልሽው ነገር ይሄ ስህተት ይመስለኛል ለኔ ለራሴ ማለት ነው። እና በርካታ በርካታ ሰዎች በጣም ብዙ ነገር እየተተረማመሳችሁ ነው። እንግዲህ እነሱ በስራቸው እስከመጡ ድረስ ራሳቸው አምነውበት እየሰሩ ያሉት ድረስ ሲጀመር ራሱ አብርሽ ድራማ እንደሚሰራ ተናግሯል። ስለዚህ ምንም አዲስ ነገር የሚሆን ነገር የለም። የራሳቸው ህይወት የራሳቸው አላቸው። ስለዚህ በመካከላቸው እየገባችሁ ያልሆነ ሌላ ያልሆነ ነገር በቃ በጣም ብዙ ድብልቅልቅልቅ ያለ ነገር እና የሆነ ትንሽ የሚያስደነጋግጥ ነገር ነው የምትሰሩት እና በእነሱ ላይ ሌላ ተጽዕኖ ነው የምትፈጥሩባቸው። ስለዚህ ለምን አርፋችሁ አትቀመጡም ነው? ሌላ የምቀጥለው ነገር እኔ አንዳንድ ጊዜ በጣም ታዋቂ ስንሆን ወይ ደግሞ ደህና ደረጃ ስንደርስ ምቀኛ ይበዛል። በጣም ብዙ ምቀኛ ነው የበዛው አሁን በጣም ብዙ ምቀኛ ማለት ነው። ከዛው ከቡታጅራ ነው ደግሞ የወጣችሁባቸው። እነሱ ደግሞ በሚገርም ሁኔታ ለማንም ቦታ አልሰጡም፣ ለማንም ማለት ነው። እየሰሩ ነው ያሉት፣ ደስተኞች ናቸው። ይበልጥ ደግሞ ትናንትና መኪና እያሽከረከረች አሳይታቸዋለች። ስለዚህ የበለጠ ደግሞ ቅናት እኔ እህትሽ እንደምመስለኝ ግን እህትየው ቅናት ነው፣ ቅናት ነው እንጂ መልካም ነገር ብታስብ ኖሮ እንደዛ አታደርግም። እንዴ በስመአብ ያሳፍራል፣ በእውነት ያሳፍራል። እውነቱን እየተናገራችሁ ምናምን ምናምን። ስለዚህ strike መራቁ ደግ አደረጋት ነው የምለው እኔ እንደራሴ ማለት ነው። እና አንዳንዶቻችሁ ደግሞ ለምንድነው የምትሰድቧት እሷ በዚህ ሁኔታ ነው ምናምን እያላችሁ ነው። ብቻ ግን በአጠቃላይ ወንድሜ ስለ ሩታ የሚያውቀው ታሪክ የለም። የት ትውጣ የት ትግባ ምን ትስራ ምን አትስራ የሚያውቀው ታሪክ የለም። እና ወንድሜን አትስደቡ ብላለች። አዎ ይሄ ትክክል ነሽ። እንኳን አይደለም ወንድሟን ቀርቶ ማንንም የመሳደቡ ጥሩ አይደለም። ስድብ ለማንም አይበጅም። ግን ያልሆነ ነገር ከመናገር ያው መቆጠብ የተሻለ ነው።
እንደተናገረችው ደግሞ ወንድሟን ያው እንግዲህ አይተነዋል እና ያው እኔ አልተሳደብኩም በነገራችን ላይ ግን ለምን ከለከለ የሚለውን ነገር ነው እንጂ ሌላ ነገር እንትን የለም። ዞሮ ድራማም ሆነ ምንም ሆነ ሲሰራ ያው በማስመሰል ነው የሚሰራው። ስለዚህ አስመስለው እየሰሩ ከሆነ ይስሩ፣ ምን አገባችሁ ነው የኔ ጥያቄ ይሄ ነው። እህትየው የተባልሽው ደግሞ በጣም ነው ራስሽ ነሽ የምታፍሪው እንጂ ሌላ ሰው ማንም የሚያፍር የለም። በቃ ድራማ እንሰራለን ተከታታይ ድራማ አለ ብሎ አብርሽ ስለተናገረ ለእኛ ይሄ አዲስ አበባ ሆነች የቡታጅራ ልጅ ሆነ it doesn't matter ይባላል። ሌላው ደግሞ ስለ ሩታ እህት የተነገረ ነገር አለ። ያ ደግሞ ምንድነው? ይቺ በተለይ strike ተላከብኝ ብላ የምትናገረው ልጅ እላፊ መስመር እየተናገረች ነው ያለችው። ምክንያቱም ከመናገር ካለብሽ ራሱን አብርሃምን ነው መናገር ያለብሽ። ሲቀጥል ደግሞ ስለሱ አያገባሽም። የፈለገውን ነገር መስራት መብቱ ነው። የፈለገውን ነገር ማድረግ የራሱ ስራ እስከሆነ ድረስ ማለት ነው። ስለዚህ አንቺ እዚህ ጋር ደግሞ ጭራሽ በቤተሰብ ዙሪያ ሄድሽ። ቤተሰብ ዙሪያ ከመጣሽ ደግሞ ሌላ መዘዝ ነው የምታመጪው። እና እንግዲህ አርፋችሁ።